ውድ የፕሮግራማችን ተከታታዮች፣ ያለነው ዓለም ባንክ ሲሆን የመጣነው ደግሞ ጋሽ እሸቱ ጥሩነህ መኖሪያ ቤት ነው። ታውቁታላችሁ፣ የታወቀ ሰዓሊ ነው። የምንወደው የምናከብረው የእኛ ሰው ነው። ዛሬ ቤቱ ሆነን ስለ ስዕል፣ ስለ ስነ ጽሁፍ ቁጭ ብለን እንጨዋወታለን። በእርግጠኝነት የሚኖረንን ቆይታ ትወዱታላችሁ።
አቤት፣ አቤት፣ አቤት።
ጋሽ እሸቱ።
እዴ፣ ብቻዬን አይደለም እንዴ እመጣለሁ ያልኩህ? ማን?
ይሄ ወዳጆቼን የሚወዱህን አስከተልኳ።
እንኳን ደህና መጣችሁ። ግን አይቼ ነው የማስገባው።
ፍተሻለሁ።
አዎ፣ ትልቅ ሰራዊት እኮ ነው፣ ቤቱም አይችልም።
ጋሽ እሸቱ በጣም ነው የምንወድህ። እውቀት ለመስጠት ያለህ ፍቅር ያለህ ክብር እጅግ በጣም ያለንን ስሜት ለመግለጽ ነው። ከሚወዱ ከሚያደንቁ ጥቂት ሰዎች መካከል እነሱን አስከትለን የመጣ።
በጣም ደስ የሚል ነው። አመሰግናለሁ። ድሮ አያትና ቅድመ አያቴ ቤት አክፋይ ይዤ እሄድ ነበር። እሱን የመሰለኝ እና ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
አንተንም እንኳን ደህና መጣ። ያው በሁላችሁም ስም እሱን ተቀብያለሁ። ይዛቸው ግባ።
አንዴ ሸገር ላይ ሸገር ካፌ ከመዓዛ ብሩ ጋር ስትጨዋወቱ አፈወርቅ ተክሌን አላወቅናቸውም፣ ይቅርታ መጠየቅ ያስፈልጋል፣ እኔ በበኩሌ አልክ እና በጣም ተነክተህ ነበር ትናገር የነበረው። አሁንም ያሉትንም ሰዓሊዎች የምታይበት አክብሮት ይገርመኛል፣ ነባሮችንም ያለ ስሜት ይገርመኛል። ጋሽ አፈወርቅ ተክሌን ደግሞ ሜትር አርቲስት የዓለም ሎሬት አፈወርቅ ተክሌን ደግሞ እኔ በበኩሌ ይቅርታ መጠየቅ እፈልጋለሁ አልክ።
የመርስዔ ሐዘን ወልደ ቂርቆስን መጽሐፍ እንዲሁ ለራሴ ጉዳይ ሳነብ ወሬን በሚመለከት ቅጣት እንዲወጣ የወጣ ጽሑፍ አለ። እንዲያውም እሷን እንትኗ ላይ አውጥቼ ልልካት ፈልጌ ነበር ለፌስቡክ። ወሬን የሚያወራ ወሬኛን ለመቅጣት አዋጅ ተነግሯል በኃይለ ሥላሴ በተፈሪ ጊዜ ይሁን ከሆነ ወዲያ። ከዛ ጊዜ አንስቶ ወሬ ምን ያህል ከባድ እንደሆነ ለበጎም ለመጥፎም እንደው ሳነብ በጣም ተሰምቶ ነበር እና ምን አየሁኝ፣ ስለ አፈወርቅ የተነገረን ነገር አዲስ አበባ ስነ ጥበብ ትምህርት ቤት ስንማር በፍጹም ከጠበቅኩት በኋላ ካወቅኩ ወዲያ በላይ ነው። ፍጹም ባለጌ ነው ወይንም መጥፎ ነው። እዛ ውስጥ ምሁራኖች አሉ አውቃለሁ፣ ከእስከሚባሉ ብለዋል። ስለ አፈወርቅ ግን መጥፎ ነገር ነበር የሚናገሩት። በተማሪ ጭንቅላታችን ውስጥ ያስቀሩት ነገር አለ። አሁን ከባድ ነው። የምንወዳቸውንም አብሬ ብጨፈልቅ ነው። ምክንያቱም ስለ እውነት ምንም ማፈር የለብኝም። ከጊዜ በኋላ ግን አንዳንድ ወሬ ሰማሁ። ቀበና የአፈወርቅ ዘመዶች ቀበና አሉ እኛ ያደግንበት ሰፈር እና ብለው የተወሰኑ አንድ የአብሮ አደግ ማህበር ላይ ሲያወሩ ሰማሁ። እነማን ናቸው እነዚህ? ግን እኮ አባቱ አይደሉም አሉ።
እንዴት? አይ እሱ ነው መጥቶ አባቴን እናቴ ብሎ እንትን ያላቸው ማለት የተዋወቃቸው በዛ መልክ እሱም ሊጦራቸው እንትን ሊላቸው ማለት ተግባብቶ ብቻ ግን የሀገሩም ሰዎች ናቸው የአንኮበር። ስለዚህ ይሄ ነው ታሪኩ አሉ። ይሄን የሚያውቁ በጣም በቅርብ የሚያውቁ አሉ አለ። ማን እንዴ? የግርማ አባት የከሌ አባት ብሎ ነገሩኝ። እሳቸው ነው አውቃለሁ። ሄድኩኝ ለማነጋገር አስፈርሞኛል፣ ማን ነው አስምሎኛል፣ እኔ አልናገርም አለ። አንድ የሆነ ነገር እንትን ያደርጋል እንግዲህ ራስህን ጠይቅ። ማን ነው እሱ በዓሉ ግርማ ላይ እንደተሰማ በኋላ አንድ የሆነ ነገር እንዳለ ገባኝ። በኋላ እሱ የጻፈውን ጽሁፍ መልሼ ማንበብ ጀመርኩ። የአፈወርቅ ተክሌ ታሪክ ራሱ የጻፈዋል። የጻፉለት ፓንክረስት ናቸው፣ ግን እሱን የጻፈው እና እሱን ሳነብ የሆነ የዓመተ ምሕረት ልዩነት አገኘው። ይህን ሀሳብ ስላገኘው መጽሐፉን ይዤዋለሁ። እሳቸውም ይኸው አፈወርቅ የሰጠኝ ነው ብለው የአፈወርቅን የፈረመላቸውን አሳዩ። ያ እሱማ እኔም አለኝ አልኳቸው። አለኝ ስላቸው አየው ይሄ አጎቱ ነው አሉ። አልናገርም ብለዋል፣ ግን መናገራቸውን አሁን ረስተውታል። ልቅዳውት ብሎ እምቢ አሉ። ከዛ ይሄ አጎቱ ነው አሉ። ይሄ አጎቱ አብሮት የተነሳው ፎቶግራፍ አለ። አጎቱ ነው? አዎ። ማን ነው እሱ? የሆነ የማዕረግ ስም የድሮ ወታደር ሳይሆን ምንድን ነው የሚባለው? ነጭ ለባሽ ነው የሚባለው። አንድ ማዕረግ አለ። የዛ አካል ነው። ማይጮ ሄደዋል አሉ። እሱን ያሳደገ ነው። እናትየዋ መታ አስቀምጣው ነው ጥላ ሄደችው አሉ እሱ ጋር። ስለዚህ አጎቱ ጋር ሆኖ የአጎቱ ሚስት ደግሞ አሳዳጊ ሆነው ወዲያው ወደ ማይጨው ጦርነት ሄደዋል። እሳቸው ይመለሱ አይመለሱ አይታወቅም። ከታች እንትኖች መጡ። ምንድነው እሱ የአፋር ሰዎች ያኔ ስማቸው ሌላ ነው አዳል እና አንኮበርን አካባቢውን በቃ እንትን አደረጉት። ያው ቅያሜ አለ፣ ሁልጊዜ ጦርነት አለ እና ያን ጊዜ እሳቸው ሄደዋል። የአፈወርቅ ማን ነው አሳዳጊ ያቺ እንትን ምንድን ነው የምትባለው የአጎትየው ሚስት እሱን ይዛ ስትሄድ ደረሰባት፣ ጥላ ሄደች። እንትኑ ደግሞ ቆረጠና ጣለው። እውነተኛ ታሪክ ነው። ከዛ በኋላ አንድ የሆነ ደግሞ የሚሮጥ ሰው ለቅሶውን ሰምቶ እንትን ዝናብ ነው ጭቃ ነው ምናምን ነው ከወደቀበት አንስቶ ተሸክሞት ደግሞ ወደ ህዝቡ የሚሸሸው ጋር ሄደ። እንደያዘው ቀረ። እናቱን አላገኘም፣ ምን አላገኘም፣ ምን አላገኘም። እናትም የለውም። እናቱ ጥላ ሄዳለች በፊት። ስለዚህ ይሄ በሆነበት ሰዓት ነው እና ከዛ የዛ አካባቢ የአንኮበር ህዝብ ወደ ደብረ ብርሃንና ወደ አዲስ አበባ ሲመጣ ይዘውት ይዘውት መጡ። አሃ ይሄን ካልኩ ወዲያ ይሄን ነገር ሳይ ቅድም ያልኳችሁ ነው። የተወለደው በ1924 እሱ 25 ብሎ ጽፏል። ኤግዚቢሽን ያሳየው 1946 እሱ 47 ብሎ ጽፏል። ከየት አገኘው? ጋዜጣ ላይ በ1900 በኢትዮጵያ 1946 ዓመተ ምህረት የመጀመሪያውን one man show ሲያሳይ ሙሉ ስሙ ታሪኩ ሙሉ ወጥቷል። ጃንሆይ ራሳቸው ጉዳተኛ መሆኑን ተናግረዋል። በጦርነቱ ምክንያት ተጎድተሃል እና የተማረው የት ነው? መድኃኔዓለም ያን ጊዜ ባላባት ይባላል። በሙሉ የተያዘ ነው። ስለዚህ እሱ ለምን ዓመተ ምሕረቱን ለምን ለወጠ ስል የተሰማኝ ስሜት አሁን ከሚወራው ጋራ እንትን ነው። በኋላ እዛ መጽሐፍ ውስጥ ደግሞ ልብ ብላችሁ ቤተሰብ ይላል። ቤተሰብ እንዳለው በደንብ በጣም ደስ የሚል ነው። የለቅሶ ግን ቀን የለም። ማንም ሰው የሞተ ጊዜ ቤቱ እንደው በቃ ባጭሩ የለም ሰው። የተወሰኑ ሰዓሊዎች እንደዚህ የፓንክረስት ቤተሰብ ነው የተገኘው። በቃ ለቅሶ የለም ምን የለም። ያ ሁሉ ቤተሰብ ምናምን ዘመድ የተባለ ሁሉ የለም። እና አሁን የተያዘ ነው። እኚህ ሰውዬ ንገሩኝ ብላቸው እምቢ አሉ። እና በደንብ ሳየው እንዲህ አይነት አሁን የነገርኩህን ጉዳት እንደደረሰበት ማንም ያወቅል። እና ከዛ ውስጥ ነው ህይወቱን እንደምንም እድለኛ ነው። ንጉሱ ናቸው። የፓንክረስት እናት ሲልቪያ ፓንክረስት በልዩ በሰዓሊነት ስላየችው እርዳታ ሞራል ሰጥታለች። እና ባላባት ትምህርት ቤት የሚማሩ ብዙዎቹ በዚህ ነገር ሰለባ የሆኑ ናቸው፣ የተጎዱ። በኋላ ነው ወደ ተለያዩ ቦታ የሄዱት። በቃ ስለዚህ አሁን ይሄን ስታየው እኛ አልተረዳነውም። ይሄ ሰውዬ ያለ እናት የአባት ነው። ስዕል ለይሄን እናት ኢትዮጵያ ለምን ሰራ ምናምን ማአት ነው የወረድንበት። ለምን ቆንጆ አድርጎ ቢሰራ እናቱን አያውቃትም። የደረሰበት መከራ ነው። ይህን ሁሉ እሱ ችሎ ለሰራው እኛ ሰዓሊዎች በጣም ከማከብራቸው አንስቶ እስከታች ፖለቲካዊ ያደረጉት ቅድም ማወራልህ ይሄ ነው። ፖለቲካዊ ይዘት ስትሰጠው ይሞታል። እሱ ግን ጠንካራ ነው፣ ጠንካራ ነው። ለእኔ እናቴ እንዲህ ቆንጆ ነች ብሎ ነው imaginative እንትኑ ነው፣ አያውቃትም። ስለዚህ ይህን በመስራቱ ለምንድን ነው ግን የእንትና ሰዓሊ ነው፣ የ court ሰዓሊ ነው፣ የንጉስ ያልወረድንበት የለም። አሁን መጨረሻ ላይ እንኳን ሲሞት ቃላት አጠራቸው መናገር የሚችሉት ሰዎች አያውቁትማ። ሰዓሊ ነው ሲሉት አሉ። ነውር ነው አለ እንትን ያለ በቃ ይሄ ነው።
አንድ ሰዓሊ ማየት የተሳነው ሰዓሊ ነው፣ ኢትዮጵያዊ ነው እና ይስላል። ሲጀመር አንድ ሰው ማየት ካልቻለ እንዴት ስዕል ይስላል የሚለው ነገር የሚገርም ነው። እና አየኋቸው ስዕሎቹን ራሱን የሳላቸው። አዎ እንዴት ስለው 9-10 ዓመት ሲሞላኝ ነው አይኔን ያጣሁት። ስለዚህ ያኔ የማየው የማስታውሰው ነገር አለ። በጣም ነው ለብዙ ሰዓት ዝም ያሰኘኝ። ትዝ ይለኛል እናቴ እንዴት ትቀመጥ እንደነበረ፣ ከብቶች ሁሉ ትዝ ይሉኛል አለ እና አየዋለሁ። አሁን ለመጨረሻ ጊዜ ያየኋቸውን ደግሞ በደንብ ነው የማስታውሳቸው። እና አሁን ሳያይ ያንን ይስላል።
በቃ
አንዳንዴ አሁን ሲሃም ጀማል የስዕል ኤግዚቢሽን ምናምን ስትመጣ ሳይ ይገርመኛል። እጇን ነው የምትጠቀመው ስዕሎቹን ለማየት ትመጣለች። ማብራሪያ የለው፣ ግጥም ቢሆን አዳምጠን እንተረጉመዋለን። ግን ስዕሉን ግን መንካት የሚቻል ከሆነ ነክታ wow ስትል ስሰማ እንዴት ነው ያየችው እላለሁ።
አዎ ቅድም ሶስት ነገሮችን አንድ ላይ አስቀምጫለሁ። ስዕል ላይ ቀለማዊ ወይም ህብረ ቀለማዊ ይሆናል። አሁን ይሄኛው ምንም ብትነካካው texture ኡ አንድ ነው፣ ወይም ደግሞ ሻካርሴ ነው የምለው። ሻካራና ልስላሴው የተለያየ ነው። አሁን እኛ ይሄኛው ትንሽ ይኸውልህ እንዲህ ንካው፣ ይሄን ንካው፣ ይሄን ንካና ይሄን ንካ። አዎ እኛ ሁለቱንም ቃል አልሰጠነውም። ይሄ ሻካራ እንላለን፣ ይሄ ልስላሴ እንለዋለን። ግን በእንግሊዝኛ texture ማለት ሁለቱንም ማለት ነው። ሻካራም ለስላሴም ነው። Texture ብሎ እኔ ሻካልሴ አልኩት። ሻካራና ልስላሴ አንድ ላይ።
ማን አልከው?
ሻካልሴ።
ሻካልሴ። እሺ።
ኢትዮጵያዊኛ ለማድረግ ነው። ለምንድን ነው ይሄ ያልኩት? እኛ ብዙ ጊዜ በዳሰሳ ላይ sense ኣችንን አላሰለጠንነውም። የእጅ ዳሰሳ ነው እና ብዙ ጊዜ የአይን ማየት ችግር ያለባቸው ሰዎች የመጀመሪያው እንትናቸው ቀስ ብለው እንዲች ዳብሰው ነው የሚያውቁ። በዳበሳ መልክ ምንም ሳዩ ያውቁታል። እዚህ ጋር sense አድርገውታል። በቃ texture ኡን ያውቁታል፣ ወይም ደግሞ ሻካልሲውን ያውቁታል። እና ይሄ ትልቅ ትልቅ ተሰጥኦ ነው። በቃ የሰው ልጅ ተሰጥኦ ነው። ሌላ ሁለተኛው ሻካልሴ በምንልበት ሰዓት ልገልጸው ያሰብኩት ሀሳብ ትንሽ ለየት ያለ። አዎ ለአይነ ስውራን በእጃቸው መዳሰስ ብቻ አይደለም፣ በድምፅህም ያውቁሃል፣ በምንም ያውቃሉ፣ በእግር ኮቴ በድምፅ ያውቃሉ። የሚገርመው ግን ፊትህን እንዲዳብሰው ያውቁሃል። Texture ኡን ወጣ ገባውን ያውቁታል። እና ቅርጽ ብዙ ጊዜ ቅርጽ 3D የሆነ ወይም እንትን የሆነ ከመሻከር አንስቶ ብዙ ጊዜ የሚረዱት የበለጠ እነሱ ናቸው። አንድ ጊዜ አንድ የሆኑ ቦታ ላይ እንዳስተምር ጠርተው ነበረ እንዲህ አይነት ችግር ያለባቸው ሰዎች እና ሞከርን ለማስረዳት። አንደኛ ቃልም ስለሌለን አብሮ መዋልና መጫወትም ይፈልጋል። በዳበሳ ግን mold ማድረግ ይችላሉ፣ form ማየት ይችላሉ። ያ በጣም መታደል ነው፣ መታደል ነው። እና መጀመሪያ ጥበብ ለአይን በዳሰሳ እና ከአይንም ደግሞ ሁለት አይነት ጥቁርና ነጭ ለማየት እና እንደገና ህብረ ቀለማትን ለማየት color በአማርኛ ህብር ነው የሚባለው፣ ቀለም አይደለም። አሁን ይሄ ትንሽ ትምህርታዊ እንዳይሆን ይቅርታ። ስለዚህ ህብረ ቀለምን ማየት በጣም ከባድ ነው። የሚያየው ሰው እኩል አያይም። ሙዚቃን ድምፅ ማንኛውም ጆሮ ያለው ሁሉ እኩል አይሰማም። ህብረ ቀለም ላይ እንደዚሁ ድምፅም የተለያየ ነው ያለን።
ድምጻችን እዚህ ውስጥ በሙሉ ያለነው ብንሄድ ለሙዚቀኛ key አለው ራሱ፣ ያንተ ድምጽ እዚህ ውስጥ ነው፣ ያንተ እዚህ ነው ይለዋል። እንግዲህ በስዕል ደግሞ እንደኛ አይነቱ ደግሞ እንዲህ አይቶ ያው color ኡ ምኑ ምኑ ስናይ ነው እንትን የምንለውና እንግዲህ ቋንቋ ነው። እንግዲህ አሁን መገለጫው ምንድን ነው? ተጠቃሚው ደግሞ ማን ነው ነው። እደ ጥበብ ካልን ግን ፈጠራ ውስጡ አለ 100%። ቅርጽ የሚያወጣው ምን የሚያወጣው ያውቃል። ከሰራት በኋላ ግን ትባዛለች፣ ተባዝታ ለአገልግሎት ትውላለች። አሁን መሀል ላይ የምትቀር ደግሞ አለች። ያቺ ነገር ተሰርታ እንዳትባዛ ወይም ትንሽ ተባዝታ ብዙ እንዳትሆን የሚቆጥቧት አለች። ለምን ይቆጥቧታል? ሁሉ ጋር እንዳይኖር ወደ ባንድ ባህሪዋ ወደዚህ እንዲገባ ወደ እይታዊ ወደ እንትኑ እንዲገባ ይደረጋል። እና አሁን በስነ ጽሁፍ ካልተሳሳትኩ እንደዚህ novel የሚጽፉ ወይም ታሪክ የሚጽፉ ምን የሚጽፉ ሰዎች ጋዜጣ ላይ ሲያወጡትና በመጽሐፍ ሲያወጡት ትንሽ ይለያያል፣ ይዘቱ ይለያያል። አሪፍ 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 የሆነ መጽሔት ላይ ሲወጣ እናገኛለን፣ አንብበናል። ተጠራቅሞ ደግሞ ሲወጡ አዲስ ሆኖ እናገኛለን፣ collected ይሆናል። ነገር ግን ማንኛውንም የጻፈውን ግን እኩል አታየውም። ቃል በቃል ነው የተጠቀመው፣ እዛ ውስጥ ያለው ነገር ሁሉ አለና ለእንደኔ አይነቱ እንግዲህ አሁን በስዕል ዓለምም በኖስታልጂያም ወይም ደግሞ በትዝታ ወይም ደግሞ በልዩ ምስላዊ ነገር ውስጥ ሲመጣ አንተም እኔም ሌላውም ሌላውም ያየነው አንድ ቦታ ሆኖ አንድ አካባቢ ሆኖ እኔ ውስጥ የሚያስቀረው ግን ይለያል፣ አንተ ውስጥ የሚያስቀረው ይለያል። ከልምድህ ጋር ከኋላ ከታሪክህ ጋር ይመጣል። ከየት ነው የመጣኸው? ማን ነኝ እኔ? እሱን ስትመልስ ይመጣል። መልሼልህ ከሆነ ሀሳቡ።
ገብረ ክርስቶስ ደስታ መጨረሻ ላይ የሳለው ስደተኛ አዕዋፍት የሚባል ስዕል አለ የሚባል ነገር ሰማሁ እና migratory birds ያው ከስደት ጋር ስለተያያዘ ነው ማነሳውና
ጥናቱ መጽሐፉ
አሁን እሱን ስዕል ካወቅከው ስለሱ እንድትነግረን፣ ካላወቅከውም በምናብ ቅድም በተባለው አይነት ምናብ።
ሊሰራ ይችላል። አላየሁትም። እኔ የመጨረሻው ስዕሎቹን ፕሮፌሰር አቻሜለህ ደበላ ያወጣቸውን አይቻለሁ እና ለእኔ grayish የሆነ period ነበረው። አንድ መጽሐፍ ጽፌያለሁ። እንደ አጋጣሚ እግዚአብሔር ይስጠው ፕሮፌሰር ሽፈራው በቀለ እስቲ ጻፍለት ብሎ ሰጠኝ። ለመጻፍ ሞክሬያለሁ። Critic አይደለሁም፣ ግን analyze ለማድረግ ሞክሬያለሁ። የገብረ ክርስቶስ ደስታ ስዕሎች በሶስት አይነት መልክ ልታገኘው ትችላለህ። ምንድነው እሱ? ወጣት የነበረበት ሰዓት፣ በጣም ደግሞ እንደ አበባ ያበበበት ሰዓት፣ ውጭ ሀገር ደግሞ የደረሰበትን ነገር ሁሉ color ኦቹ ይናገራሉ። ካገኛችሁት ብታነቡት ደስ ይለኛል። እና አዎ እና ውስጥህ ይመጣል።
በጣም የወደድኩት ጥናት ነው።
ልክ እንደ ደራሲ እንዴት እንደሚገልጹ አላውቅም እንጂ አሁን ለምሳሌ ጋሽ ጸጋዬ ወደ መጨረሻ ሞቱ ላይ የጻፋቸውን ብናገኝ ጸጋዬን የወጣትነቱን፣ ጸጋዬ መካከለኛ ጊዜውን ግን ማየት ይቻላል የብዙዎቹን እና ምናልባት ብዙ እንትኖች እና የገብረ ክርስቶስ ምናልባት ስደትን በሚመለከት የመጨረሻው ላይ ሰርቷል አልሰራም አላየሁኝም። ግን color ኦቹ ግን የህብረ ቀለሙ እየደበዘዘ ግራጫ እየሆነ እና እንትን እያለ ነው የሄደው።
ችሎታም እየቀነሰ እንደዛ።
አዎ እንግዲህ ምናልባት ችሎታው ከቦታ አለመመቸት ነው። ችሎታ ሳይሆን የምትሰራበት material እንደ ልብ እንዳይሆን ወይም ደግሞ በቃ ውስጥ ሲዘቅጥ እኮ አንድ ላይ ነው የሚመጣው፣ ተጭኖ ይሆናል። እና መሰደዱ መቼም እንግዲህ አንድ የሀገራችን ትርፍ አንዱ ነገር እሱ ነው። ፖለቲካን ከጥበብ ጥበብን ከፖለቲካ ጋር ስናያይዝ በጣም ይጎዳል፣ ያማል። እና በነፍስ ሲመጣ ህይወት በሙሉ በቃ ዝቅጠት ነው። እና አንዳንዴ ዝም የምትልበት ጊዜ አለ። አልዋሽህም፣ እኔ አሁን ዝም ያልኩበት ጊዜ ነው። ማስተማር ይሻላል ከሚለው ነው። ምክንያቱም በዘመነ ኢህአዴግ ጊዜ እንኳን ስዕል ልትሰራ ያው አሁን ለምሳሌ መይሳውንም አሸናፊ ምህረትን መኖር አለመኖርን የሰራሁት በዘመነ ደርግ ሆኖ ግን ለስለስ ባለ መልክ ነው። ኢህአዴግ ሲመጣ ስለ historical art ብትሰራ የድሮ ናፋቂ የገዛ ጓደኞች ጭምር አብረው ይሰድቡሃል። ሲሰድቡ ይኸው መንገዱ ተውት ነው፣ በቃ መተው ነው። ምክንያቱም ታሪክህን እኔ እንደገባኝ ልሰራው እስካልቻልኩኝ ማንም የከለከለኝ የለም። ግን አካሄዱ ያማል። አሁን አንዳንዴ ፈሪም ልሆን እችላለሁ። በፍራቻ የተውኳቸው composition ኖች አሉ፣ ድርሰቶች። አሁን በቅርብ ቀን አንድ የሆነ ድርሰት ልስራ ብዬ አቅርቤ ነበረ። አንድ ቦታ ላይ ተጠርቼ አይቻልም አሉኝ። ተውኩት።
አይቻልም ማለት ሀሳቡ ስትነግራቸው?
አዎ አዎ፣ እንዲህ አይነት አንፈልግም አሉ። አሁን በቅርብ ማለት አንድ ወር፣ አንድ ዓመት፣ 2 ዓመት አይሆንም ተጠራን፣ እንትን አሉ፣ የሚታይ ቦታ አሳዩን እና በቃ የተፈለገውም እንደዚህ አይነት ነበረ። ከእንትን ጋር የተያዘ ነው። ከአንዳንድ ለውጦች ብዙም detail ውስጥ ባልገባ።
አዎ፣ ምንድነው ጉዳዩ ብልህ ዝምታ ነው መልስ የሚል ዘፈን የምትጋብዘኝ ይመስለኛል።
ዝምታ ነው መልሴ። ግን ሌላ ቀን ለእንትን ለብቻ ልነግር እችላለሁ። በኋላ ይሄ ከሆነ ለምን እኔ ይሄንን ነገር በተነገረን መሰረት ብዙ ነው። ከዛ ውስጥ ግን አንዷን ሰበዝ አወጣሁኝ። ይህን ሰራሉ ስል አይቻልም ተባልኩ። በቃ መጀመሪያ ከፈለግ አንተ ስራው፣ ለዛ ወጪ ነበረው። ወጪ እንሰጣችኋለን ስሩ ነው የተባለው፣ የፈለጋችሁትን። እኔ ግን ይህን subject መስራት እፈልጋለሁ ስል አይ ለዚህ subject አናወጣም አሉ። እኔ ደግሞ ከራሴ አላወጣም ተውኩት።
ጥሩ ገጣሚ እንደሆነ አውቃለሁ። ምክንያቱም ከብዙ ዓመታቶች በፊት አንድ እንትን ነበረች ባለቁልፍ ሰዎችን ማስፈርምባት፣ እሱ ላይ አንድ ግጥም ጽፎልኝ ፈርሞልኝ ነበር። እና ልጀምረው ግን ልክ ከሆንኩ፣ ቀልብማ ሲፈልግ ቀልብማ ሲወድ ሩቅ ቅርብ ይሆናል ረጅም መንገድ። የቀረውን ቀጥለው አንተ። ልክ ነኝ ግን ይሄን አልረሳውም። 20 ዓመት ሁሉ ያልፈዋል። ምናልባት በ82 ይሆናል።
ቀልብማ ሲፈልግ ልብማ ሲወድ ሩቅ ቅርብ ይሆናል ረዥም መንገድ። ግን የጠላ ለታ የሰራ ከላት ላጠገብ ጓደኛ ጀርባ ይሆናል ፊት።
Wow ይደገም ይደገም። አጽንኦት ለመስጠት።
ልክ ነኝ።
አዎ እሺ። ቀልብማ ሲፈልግ ልብማ ሲወድ ሩቅ ቅርብ ይሆናል ረዥም መንገድ። ግን የጠላ ለታ የሰራ ከላት ላጠገብ ጓደኛ ጀርባ ይሆናል ፊት። አመሰግናለሁ።
በጣም ግን አጋጣሚ ሆኖ ያቺ ማስታወሻዬ አንድ ገጣሚ ቤት ገብታ እስካሁን አልወጣችም። ብዙ ዓመቷ ነው። አማላጅ ልልክ ነው።
ሌሎች ግጥሞች ምን ካሉ እንቋደስ እንጂ እንደውም እንዳለችውም ሰዓሊዎች ግጥም ትጽፋላችሁ፣ የገጠመ ሁሉ ይስላል ማለት አይደለም።
አይደለም። ገጣሚዎችም ስዕል ይሰራሉ በቃላት አይደለም።
በቃላት።
ኧረ በእጃቸውም ይሞክራሉ። አሁን ነብዩ ይሞክራል፣ ጃርሶ ክሩቤል ይሞክራል፣ መንግስቱ ለማ ይሞክራል።
መንግስቱ ለማ
ይኸውላችሁ ጥበቡ ውስጡ አለ። ይኸው ቋንቋን የለየ ነው፣ መገለጫውን ነው እኮ የለየ ነው። እሱ ላይ ግን የበለጠ ብንሰለጥንበት ወይም ደግሞ ከሁሉ ጥሩ አድርገን መሰረታዊ ነገር ብንወስድ መቼም አንዱ ሊያይል ይችላል፣ ግን የተራራቀ ውስጥ አንገባም። ገብተዋል። አንራራቅም ነበረ። በቃላት ብቻ መቆም፣ በስዕል ብቻ መቆም። አሁን ገብረ ክርስቶስ አፈወርቅም እንደሚገጥም ሰምቻለሁ። አፈወርቅ ተክሌ፣ ሌሎችም አሉ ገጣሚዎችም እንትን ለምሳሌ ካህሊል ጅብራን ጥሩ ገጣሚ ጥሩ ደራሲ ነው። እና እንዲህ እንዲህ አይነት አለ እና ልዩነቱ የመገለጫው ወይ ስዕል ወይ ሙዚቃ ወይ ደግሞ ስነ ጽሁፍ ወይ ቃላት ይሆናል። ግን ውስጡን የሚሰራው እኮ እዚህ ውስጥ ያለው ነው አይደለም? ያ ነው። እና ደግሞ በቋንቋው ላይ የሚኖርህ አቅም አንዳንድ ጊዜ አቅም ታጣለህ። ምን ታደርገዋለህ? እንደ ልብ እንዳትሆን ያደርጋል። እና እንግዲህ በዚህ ላይ ገብረ ክርስቶስን ከወሰድን የአለቃ ደስታ ልጅ ነው።
ደስታ ነጋው።
አዎ እንግዲህ ቤታቸው ምን የመሰለ እውቀት አለ ወይም ደግሞ የቋንቋ እውቀቶች አሉ። ስለዚህ እሱ በዛ ውስጥ ነው ያደገው። ከልጅነት ያደግክበት መሰረት ነው እና ከልጅነቱ ያንን አግኝቷል። ከፍ ሲል ስዕል ሲሞክር አግኝቷል ሲል እንደዚህ ሄደ። እንደገና ደግሞ በሌላ እውቀት ጨመረበት። እንደዛ ነው እና አሉ አሁን በኢትዮጵያዊ ሆነው ደራሲም ሰዓሊም የሆኑ አሁንም አሉ። ለምሳሌ ማን ነው ቸርነት
ቸርነት ወልደ ገብርኤል።
አዎ ቸርነት ወልደ ገብርኤል፣ ማን ነው አገኘው አገኘሁ አዳነ፣ ሌሎችም አሉ።
አገኘሁ አዳነ፣ ልክ ነው።
አሉ። ስለዚህ መብቱን የሚያገኘው በቋንቋው ላይ የሚኖረው ስልጣኔ መዝፈንም የሚችል አለ። እንደውም አንድ አነባበሩ ሰዓሊ ብለውት ሞራሉን ትንሽ ነኩበት እንጂ ጥሩ ሙዚቃ የሚጫወት ሰዓሊ ነው።
ምን ተነባብሮበት ነው?
ተነባበራ ስዕሉም ሙዚቃውም እና በሰዓሊነቱ ከውጭ ተመርቆ መጣ። እንደገና ደግሞ ስዕልም ይሰራል፣ ሙዚቃም ይጫወታል። ሙዚቃ መጫወትም ፈለገ እና እንግዲህ አንዳንድ ሲተች አንዳንድ ጊዜ ለበጎ የተተቸኸው ነገር ለሞራል ይሆናል እና ይነካሃል፣ ከበድ ይልብህና እንክት ያደርግሃል።
ልክ ነው።
አንዳንድ ይተያጋና አዎ፣ ለምሳሌ እንዴት እንዴ ጎበዝ ገጣሚ መስፍን ሀብተ ማርያም ጥሩ ገጣሚ ጥሩ ሰዓሊ ነው።
ትቼዋለሁ በቃ።
ይሄ ያለ ነው። ምን ያህል እንግዲህ በዛ ላይ እንትኑ አለ፣ ድግግሙ አለ። አንዳንድ እኔ ግን ግጥም የምገጥመው ከውስጤ ጋር አንዳንዴ በስዕል መግለጽ የሚያቅቱ ዝም ብለው የሚርመሰመሱ ሀሳቦች አሉ። እነዛን ሀሳቦች አንዳንዴ ሞክራለሁ ለማስቀረት። ለምሳሌ አሁን ያለችው ይሄ አሁን የአሁኑ ግጥም ሩሲያ ውስጥ አንድ ታሪክ ተፈጠረ። ተማሪዎች እያለን በጣም የሚገርም ታሪክ ነው። ይሄ ታሪክ ብዙ ኢትዮጵያውያን ሴቶች ወደ ሩሲያ ሲመጡ፣ ወንዶችም አንድ ላይ ለትምህርት ሲመጡ ኢትዮጵያውያን ወንዶች መለስ ብሎ አብረው የመጡትን ሴቶች አያዩ። የቆዩትም ወንዶች አዲስ የመጡትን ወጣቶች ጠጋ ብለው አያነጋግሩም። በዚህ ፈንታ ሌላ የውጭ ከኢትዮጵያ ውጭ የሆኑ ዜጎች ይተዋወቋቸዋል።
ምናልባት የኢትዮጵያና የሩሲያ ግንኙነትን ለማዳበር ለጨዋታ ያህል ነው።
አይደለም ወጣትነት ላይ ሴቶቹ በዛ ብርድ ላይ በዛ እንትን ላይ ወንዱም እኩል ነው፣ ግን አብረን አይዞሽ ነይ ዕቃ አብረን እንግዛ ነይ እንትን አለሁልሽ ምናምን የሚል የለም።
አዎ
እዛ ሁነት ይበታተናል። በኋላ አንድ ትልቅ እንቅስቃሴ መጣ እና ከስድብ ጋር መጣ። ኮንጎ River ኡ ላይ ትወለጃለሽ፣ የፓትሪስ ሉሙምባ የሞጃ ዘር ነሽ የሚል ግጥም መጣ ከተማ ውስጥ እዛው እና ፀጉሯ ወርዶ ወርዶ ማጅራቷ ላይ ምናምን ብለው አሽሙር ስድብ ተደርጎ በሴቶች ላይ መጣ። ለምን እንደዚህ ይሆናል? እና አንድ በጣም ስሟን አልጠቅስም፣ በጣም ተናዳለች። እንግዲህ ደግሞ ይሄ አዮማ ደግሞ ተብሎ ተሰብሰቡ
አዎ፣ አብዮታዊ ኢትዮጵያ ወጣቶች ማህበር
አዎ ተብሎ ምክንያቱም በግድ ይሰበስበዋል እና ኢትዮጵያን ሴቶችን በቃ እንግዲህ ብለው ከአፍሪካ ውስጥ ያለውን አንዱን ይጠሩና መጫወቻ ሆኑ ምናምን እና
ተጠቃን ነው።
አሁን ወንዱ ነው እንደሚለው እና በጣም ነው የገረመኝ፣ በጣም ነው የደነቀኝና እኔ ገና አንደኛ ዓመት ተማሪ ነኝ። አንድ ዓመት ቋንቋ ተምሬ አንደኛ ዓመት ወጣች። ያች ልጅ ትንሽ አብዮተኛ ነች። እንግዲህ እኛን ነው አይደለም እንደዚህ ያላችሁት አለች ስብሰባ ላይ። እሺ እከሌ፣ እሺ እከሌ አብረን አይደለም የመጣ ነው። አንድ ቀን እስቲ ነይ ሻይ እንጠጣ፣ እስቲ ነይ እዚህ ቦታ እንዋል ብለኸኛል እና እዚህ ቦታ ስትሄድ ብቻ ከሌላ ጋር አይደለም የምትሄደው፣ ነጭ ስር አይደለም የገባኸው። እኔ አንድ አፍሪካዊ ወንድሜ ብተዋወቀው ባገባው በወደው ምን አገባ? ምንድን ነው ልዩነቱ አለችው። በጣም ገረመኝ እና ደስ ነው ያለኝ፣ ተሰማኝ። በኋላ ይሄማ እንዴ ልክ ናቸው ልክ ናቸው። ከእንግዲህ ወዲያ የሚመጡትን እኛ እያደግን ሲል ሶስተኛ ዓመት እያለው ከመጡት ልጆች አንዷን ለመተዋወቅ ሞከርኩኝ። ምክንያቱም ለእኔ ማድረግ ፈለኩ። እኛ ካልተዋወቅናቸው ማን ይተዋወቃል? እና ይዞሽ ተማሪ ጎበዝ፣ እኔ ቋንቋ እችላለሁ ትንሽ ማስረጃ ምናምን እና እኔ የምኖረው ቦታ በባቡር በዚህ በትራም ነው የሚባለው ታውቁታላችሁ። በኤሌክትሪክ እንትን የሚሄድ ትራም አለ እና በሱ የአንድ ሰዓት መንገድ ነው ከእኔ ከምማርበት እዛ ጫፍ። እዛ ሄጄ አስረድቼ ረድቼ ምን ብዬ ቋንቋ ተማሪ ነች አይዞሽ በርቺ ብዬ እንክብካቤ እያዝኩኝ ያው እንትን ነው። ከዛ እመለሳለሁ። ከዛ እንደውም አንዳንዴም እኔ ቦታ መምጣት ጀመረች እና ደግሞ ልጃገረድ ነኝ አለች። በቃ ግድ የለም አንቺ እና አታስቢ ምንም እባክህ ፈለኩ እንደ ሀገር ልጅ እንትን። ከዛ 1972 71 ለ72 ሞስኮ 1980 የሚባል እንትን ኦሎምፒክ በዓል ሲዘጋጅ ውጡ አሉ እኛን ማለት ተማሪዎችን እና እኔ ወደ አዲስ አበባ ለመምጣት ፈለኩ። ብር የለኝም፣ ነጋዴም አይደለው። ይህን እድል ካገኘው የ5 ወር የኪስ ደሞዝ ይሰጥሃል፣ ትራንስፖርት ይቀንስልሃል፣ ደርሶ መልስ የማይገኝ ነው። እናቴን መጥቻ ያለው ብዬ መጣሁ። እሷንም አደራ እንግዲህ አይዞሽ ምናምን በርቺ ምናምን ብዬ፣ እሷ አንደኛ ዓመት ተማሪ ነች፣ እኔ ከሁለተኛ ወደ ሶስተኛ የምገባበት ሰዓት ነው። ከዛ ወዲያ አለቀ። ስመለስ ተቀይራ ነው ያገኘኋት።
ተቀይራ።
አዎ በቃ ሌላ ዓለም ውስጥ ገብታለች። 5 ወር ነው የቆየሁት አዲስ አበባ።
እሺ።
ከዛ በኋላ በጣም ገረመኝ። ምንድን ነው ነገሩ? ብዙ ተሰማኝ እና ትንሽ ተናደድኩ። ወኔም አለ ምንም አለ። እኔ አላማዬ በሌላ መልክ ነው፣ በሴትነት በምናምን ብቻ አይደለም። ባገኝ ደስ አልጠላም፣ ግን አክብሬ ነው። ልጃገረድ ነኝ ስትል ተውኩት። በቃ ይሄ ነው እና ሾር ብላ አገኘኋት። በቃ የኔ chance። ለዚህ ነው ይሄን ግጥም የገጠምኩት። ቀልብማ ሲፈልግ ልብማ ሲወድ ሩቅ ቅርብ ይሆናል የአንድ ሰዓቱ መንገድ። የሰራ ከላት ግን የጠላለተ የሰራ ከላት ላጠገብ ጓደኛ ጀርባ ይሆናል ፊት። የጨበጠው እጅ ሳይጨብጥ ያየው ዓይን ሳይ ሲርቅ ወዳጅነት ሲያመልጥ ዞሮ አይገላመጥ።
ይገርማል።
በቃ ይህችን ጻፍኩኝ፣ ላኩላት፣ አለቀ። ወይ ጊዜ ወይ ጊዜ ጊዜ አባ ነፍሶ ወደው የበሉትን ያስተፋል መልሶ። ግን ከዚህ በፊት ሌላ ግጥም ነበረ የዚህ ተቃራኒ፣ ግን መጀመሪያም የተጣላን እንደገና እንትን ያልነው አለ እና ያንን ነገር ጽፌ ነበርና እሱን ነበር የፈለግኩት። ከጊዜም በኋላ አግኝቼዋለሁ። እንደዚህ የበላነውን ተፍተናል፣ የተፋነውን መልሰን እንትን ብለነዋል። አሁን ቃል በቃል አልመጣልኝም። ለማን ነው አንዴ ሰጥቼዋለሁ። እዚች ላይ አንድ ጊዜ 1991 ዓመተ ምህረት ላይ አንድ ሀሳብ መጣ። እስቲ ላንብብላችሁና በኋላ በትነዋለሁ። የጨነቀው እርጉዝ ያገባል፣ የባሰበት እመጫት እንዲሉ ዛፍ ያጣ አሞራ መሬት ወርዶ አደረ፣ ጉድጓድ የለሽ አይጥ ከዛፍ ላይ ሰፈረ፣ ምድር አልባ ሰውም ህዋ ውስጥ በረረ፣ በጨረቃ ታይቶ በቀን ተሰወረ። ተስፋ ሲያጣ መንፈስ ጽናት ሲያጣ አካል ሌሊቱ ሲፀሐይ ቀኑ ይጨልማል። ከቀየው ከወንዙ ከሀገር ልጅነቱ ሲገለል ሲነጠል ጎልቶ ባዕድነቱ ይሄ በማጣቱ ያኛው በማግኘቱ የደላው ሙቅ ያኝካል የባሰበትም ገንፎ ያላምጣል እንዲሉ ለጨረቃ ቤት ሰሪዎች ለሊዝ ተማሪዎች
ኦ እሺ።
በቃ ሰው በሀገሩ ይሄ ነው እንግዲህ ዛፍ ያጣ አሞራ። ያኔ እንግዲህ 91 ላይ ቤት መስራት ፈልግ ነበረ እና ጨረቃ ቤት እየተባለ ብዙ ቦታ ይሰራል እና ሰው በሀገሩ በቃ ይሄ ነው።
እሺ።
እንደዚህ ሲሰማኝ እጽፋለሁ። አንዳንዴ በቃላት ማትገልጻቸው በሀሳብ ማውጣት ያቅታል እና እንደዚህ አይነት የተሰማኝ እና ሌሎችን ባለማግኘቴ ይቅርታ።
ይገርማል። መጽሐፍስ የት ደረሰ? ስንት ዓመት? እኔ ከ2003 ዓመተ ምህረት ጀምሮ አውቀዋለሁ እሱን ፕሮጀክት።
ከተጀመረ ብዙ ነው ብዙ ነው።
እሺ።
በእድሜም እየበሰልኩ ሲሄድ እንትኑ እንዲህ እንዲህ እያለ ይቀያየራል።
እሺ።
በተለያየ ጊዜ ተሰምቶኛልና ምን ለማለት ፈልጌ ነው፣ መጀመሪያ ያስተማርኩበትን ነገር ነበረ ማስተማር። Art school ሳስተምር ገና 1977 ስመጣ የነበረኝ ፍቅር ስሜት ለማስተማር ያወቅኩትን ለመስጠት እና በጣም ትልቅ ጉጉት ነበረኝ እና ቃላቶች በጣም በሩሲያኛ ያጠናሁትን የ art ቃላት ወደ አማርኛ ተርጉሜ የምችለውን ያህል አሳድጌ በዛ መልክ ነበረ እንትን የምለው። በኋላ ይሄ ሆነና ብዙ የቃላት ጥርቅሞች አሉ። ብቻ ባጭሩ ለማስተማሪያ እንዲሆን አስቤ ጀመርኩኝ። ይሄንንም አሉ እንደዚህ የሰራኋቸው አሉ።
ራሱ ሙሉውን የሆነ ማስተማሪያ ቅደም ተከተል ያለው የጻፍኩት አለ ለብቻ ያለቀ ነው እሱ። ከመስመር አንስቶ እስከ ቀለም ቅብ እና እስከ ውስጡ ስላለው የኢትዮጵያዊ እንትን። በኋላ ያንን እየሰራሁ እያለ ቃላት ኢትዮጵያውያን ቃላቶች አንሶናል የሚል አመለካከት ውስጥ የነበረ ከራሽያን ጋር ሳነጻጽረው በኋላ አንዳንድ አንዳንድ ስል ጋሽ ስዩም ወልዴ ታመመና አንድ ጥያቄ ጠየቀኝ። ወደ አንድ ቦታ ይሄዳል፣ ለዛ መዋጮ ሊደረግ ነው፣ እንዲህ አይነት ፕሮግራም አግኝቻለሁ፣ እባክህ እኔ አንተ እንትኑን collect አድርግልኝ ቃላቶቹን፣ እኔ ትርጉሙን እሰጥሃለሁ አለ። ከዛ በኋላ አንድ የተወሰኑ ቁጥር library ም ገብቼ እኔም ጋር ካሉት ድሮም ከራሻም ካመጣሁት አመጣውና በቃ ስሞችን መጥራት ነው። ለምሳሌ painting የሚለውን sculpture የሚለውን በቃ ይሄን አምጥቻለሁ እና ሌሎችም ፍልስፍናም ያላቸው እና የተወሰነ አንድ ቁጥር ሞላ። እሱ ቃል በቃል ስነግረው ይሄ ማለት ይሄ ነው ይሄ ነው፣ እኔም ከዛ ካመጣሁት ጋር ይገናኛል። ይሄ እንደዚህ ማለት አይደለም ስለው አዎ በቃ እንደሱ ነው እንደሱ ነው ስንል ሰራ ነው። ከእንግሊዝኛ ወደ አማርኛ፣ በአማርኛ መዝገበ ቃላት ሳይሆን ቋንቋ አካዳሚ ባህል ሚኒስቴር ውስጥ እያለ ይሰበስብ ነበር የተለያዩ እና ትንሽም ገንዘብ አገኘ። ደስ ብሎኛል፣ የአቅሜን ሰጥቻለሁ። በኋላ ተቀመጠ እሱ ነገር እንግዲህ አሁን መነሻው እሱ ነው። ውስጤ ማስተማርም ከ art school ተቋረጠ። ባህል ሚኒስቴርም ደግሞ ገብቼ እሱን ሰራን። መጨረሻ ላይ ግን ለምን አልጽፎም የሚል ሀሳብ መጣ። እሱም ተጀምሮ እንትን አላለም። እስቲ ቆይ አልኩና እንዲህ ቃል በቃል ነው፣ ቃል በቃል አሁን እንዳልኩ ነው። እና መጨረሻ ላይ ይሄን ሰራውና መግቢያ መግቢያ ብዬ ለሰበሰብኩት የቃላት ትርጓሜ ወደ 40 ገጽ የሚሆን ትንሽ መታ። ትንሽም ምንድን ነው ኮምፒውተር ላይ መትመታ ልጅ ነበረች፣ መታችልኝ፣ ደስ አለኝ። እሱን አልኩና ለአንድ ለሁለት ለሶስት አራት ሰዎች ሰጠው ለማከብራቸው። ከሰጠኋቸው ውስጥ አንድ አምስት ሰዎች ሰጥቼ አንድ ሰው ብቻ መለሰልኝ። የተቀረው ዋጥ አድርጎ ዝም አለ። ስም ባልጠራ ይሻላል እና ደነገጥኩኝ። በኋላ ይሄ አምስት ከአምስተኛው አንዱ ይሄ እኮ መግቢያ የጻፍከው እዚህ ቃላት ውስጥ መጥቷል። መግቢያው እኮ ማብራሪያ ነው። ይሄ ማለት ይሄ ነው እያልክ ነው። እዛው እኮ አጠገቡ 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 አሃ የሚል ተሰማኝ። አሁን የቢሮ ሰራተኛ ነኝ። ለምሳሌ painting ብዬ ኪነቅብ ብዬ ከመተርጎም ኪነቅብ ማለት ይሄ ነው ይሄ ነው ነው ማብራሪያ እንትን ማለት ይሄ ነው። ይሄን ሳየው ሲሰራ ሲሰራ እየቀየረ መጣ። ይሄማ ከሆነ እንትንም ይሄን ስል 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 ብዙ ተጠረቃቀመ። አሁን ያንን በስርዓት አውደ ስዕላዊ መዝገበ ቃላት፣ አውደ ስዕላዊ ጥበብ ወመዝገበ ቃላት የሚል መጣ ሀሳቡ። እሱን እንደገና rearrange አድርጌ እያስተማርኩም ምንም እያልኩም ሲጨምር ባነበብኩ ቁጥር ደግሞ ይጨምራል። ሄደ። ምንድን ያልኩት እስከመጣ ድረስ አእምሮዬን አልወስነውም። እኔ ለትርፍ አይደለም ለምንም አይደለም። ቃላቱ ግን ማደግ አለበት። ሩሲያ ስማር ቃላቱን ባያሳድጉት ኖሮ ያ ሁሉ እንትን አይመጣም የሚል ኢትዮጵያን ሳየው ደግሞ በኋላ አሁን በእንትን ስገባ እነ ኪዳነ ወልድ ክፍሌ፣ እነ ደስታ ተክለወልድ፣ እነ ከሳቴ ብርሃን እና ሌሎች የቃል ትርጉሙን ስታየው በስላሴ ምን የለንም እንላለን። እኛ ነን የሌለነው፣ በቃ እኛ ነን የሌለነው። አሁን በስነ ጽሁፍም በስዕልም በሙዚቃም composition እንላለን፣ ድርሰት እንላለን። እነሱ ድርሰት የሚሉት ለስነ ጽሁፍ ብቻ ነው። አሁን ወስደህ እኔ ያለ ላሳይ ይችላሉ። ድርሰት ብለው ድርሰት ማለት ይሄ ነው ይሄ ነው ይሄ ነው፣ ድርሰት ማለት ይሄ ነው። ሁሉም በአይነት በአይነት አስቀምጠውታል። ለድርሰት፣ ለስነ ጽሁፍ፣ ለቃላት የሚሆን ያች ለቃላት የሚሆነውን እያወጣ ለስዕል ብታደርገው ይገጥማል። በቃ ይሰካካል። አሁን በዚህ ተጀመረ። ስትገባ ሲሞቅህ ስትገባ ይሄ ነው። አሁን እንግዲህ በጠቅላላ እንትኑ አልቋል። ምንድን ነው ውስጡ ግን አንዳንድ እርማት የሚፈልግ መስተካከል የሚፈልግ ድግግሞሽን ምናምን ማውጣት የሚለው መጣና ምን መጣ ውስጤ መሀል ላይ ያለው በመሀል ላይ ኮሮና መጣ። ኮሮና መጥቶ የተወሰኑትን delete አደረገብኝ እዚህ ውስጥ ብዙ አእምሮ ውስጥ። ምክንያቱም በፊት ቁጭ ብዬ እየሰራው ይህን ሀሳብ እዛኛው እንትን ላይ አለ፣ ይህ ሀሳብ እዚህ ጋር አለ፣ ግን ይመልከቱ ማለት ነበረ። አሁን መሀል ላይ ጠፋ።
አይደለም አረፍተ ነገር መስራት ሁሉ አቃተኝ። አእምሮዬ እምቢ አለ። አሁን ምንድነው አእምሮዬንማ አላስገብርም ለኮሮና ብዬ ይዞኝ ነበረ። ለዚህ ነው እና ከዛ እንደምንም ስል አሁን እንደገና እንትና በፊት ያየሁትንም ሁሉ እንደገና ሳይ እየሰፋ ሄደ እና ከእድሜ ጋር እየታገልኩ ነው። ምክንያቱም ጨርሼው በወጣ ነው። ይሄ የተለያዩ ሰዓሊዎችን ታሪክ የጻፍኩበት ነው። ሰዓሊና ኪነ ጥበብ ጸሐፊ ይገዙ ምስራ፣ ሰዓሊ አለፈለገ ሰላም፣ ሰዓሊ አገኘሁ እንግዳ።
እንደው አገኘሁ እንግዳ እንደው ብዙ ሰው ማወቅ ስላለበት ነው። አገኘሁ እንግዳ ለሞታቸው የቀዳማዊ አፄ ኃይለሥላሴ እጅ አለበት?
የለበትም።
አንተ ስለተመራመርክበት ሰው ይወቀው ብዬ ነው። እንደው እሳቸው ቆሞ አይከራከሩ ነገር እንግዲህ እኔ የለሁበትም አይሉ።
የለበትም። ለመሰለህ ቆይ አብሬ እነግርሃለሁ።
እሺ።
የእሳቸው ልክ የእሳቸውን ያህል የሚፈራ ሰው እጁ አለበት።
እሺ፣ ሚስጥር ነው።
ሚስጥር አይደለም።
ወልደ ጊዮርጊስ ወልደ ዮሐንስ ነው።
አዎ ምንድነው ይሄንን በሌላ አንጻር አግኝቼዋለሁ።
እሺ።
አንዳንድ ጊዜ ያው ወሬ የትም አገር ንጉስም ምንም ምን ሁሉ ይታማል እና ይመስለኛል እኚህ ሰው እኚህ ትልቅ ሰው በኋላ ላይ በሌላ መልክ ነው የተረዳሁት። ስተረጉሙ ታገኘዋለህ። ዘውዴ እንግዲህ መጽሐፍ ማንበብ ይሄ ነው። ዘውዴ ረታ ነው ማነው የሚባሉት ደራሲ ስላገኘው እንግዳ ሳይሆን ስለ እንትና
ልክ ነው። ስለ ወልደ ጊዮርጊስ ወልደ ዮሐንስ
ጽፈዋል። ልብ ብለህ አሁን እንዴት እንደማገናኝ ልንገርህ እና እቺ ከመሆኗ በፊት እፍ ያሉኝ መጀመሪያ አቶ አለፈለገ ሰላም፣ ሰዓሊ አለፈለገ ሰላም ናቸው።
እሺ። እሺ።
አገኘሁ እኮ በገዛ እጁ ነው የማይነካ ሰው ነክቶ ነው የተጎዳው አሉኝ። ይሄን የነገረኝ አያቴ ህሩይ ነው አሉ አለቃ ህሩይ። እንዴት ስላቸው ወልደ ጊዮርጊስ ወልደ ዮሐንስ ልዕልት ተናኘ ወርቅን ላግባ ብሎ ጠይቆ ነበረ እና የእንትን ኮሚቴው የዘውዳም እንትኑ ብዙ ስም ሰጥተውት እምቢ አሉ።
አዎ፣ አይመጥንም።
አይመጥንም ብለው ብቻ ደስ ብዙ ታሪክ አለው። በዛ ምክንያት እምቢ አሉት። ይሄ ወሬ ከተማ ውስጥ ተወራ። በቃ ይፋ ወጣ። እንዴት አንድ እንትን እንዴት የንጉስ እንትን ይፈልጋል? በዛ ጊዜ ከነበሩት ምሁራኖች መካከል እንደነ አገኘሁ እንግዳ ሌሎች ሌሎች እንዴ እንትን ሲሆን ጊዜ ያው ይታማል፣ መንግስት ይታማል አይደለም፣ መሪም ይታማል፣ ሁሉም ይታማል። እንዴት የንጉስ ልጅ ላግባል ብሎ የመጠጥ ቤት ቋንቋ ሆነ። በዚህ ነገር የተናደዱ የእሱ እንትኖች እና ምንድነው ተከታዮች፣ አድናቂዎች ወይም ደግሞ እንትኖች ተቃወሙት እና አገኘሁ እንግዳ በጠጣ ጊዜ ትንሽ አለፍ ብሎ ይናገራል እና
ለአዝማሪ ሁሉ ግጥም አቀብለዋል።
እንደ ንጉስ የሚፈራ ሰው ነው። እንግዲህ በዚህ ምክንያት ነው።
በመኪና
በመኪና አዎ፣ ያለችው መኪና አንድ ነች። እንደውም እንትና የጻፉት ቆንጆ ደስ የሚል አለ የጋዜጣ ላይ ወጣ። መኪናዋም ጨካኝ ነች።
በጣም ያሳዝናል።
አዎ ደጋግሞ እንትን አለው ምናምን ይላል።
ጨካኝ።
በጣም ጽፈውታል አለ። ስለዚህ ወጥቷል በዛ ሰዓት። እንግዲህ አሁን አስገዳዩ አይደለም የወጣው፣ ግን በመኪና መገደላቸው 1080 አጠገብ ነው።
ቤተ መንግስት ትፈለጋለህ ተብሎ ተጠራ።
አይደል አይደል፣ እሱ ዝም ብሎ እንትን ነው።
እሺ።
እኚህ በቃ 4 ኪሎ ተጫውተው ወደ ቤታቸው ነው የሚገቡት።
እሺ።
በእግር ነው የሚኬደው። እቺ አሁን የእኛ ትምህርት ቤት ባለበት እና ከመድረሳችን በፊት ይሄ እንትና የተሰራበት ማን ነው ማነች እሷ ኤግዚቢሽን ማነች እሷ አስኒ ጋለሪ ጋር እሱ ጋር ነው እንትኑ ያለው 1080 እዛ አካባቢ ነው የተመቱት፣ የተገደሉት፣ የተገጩት በመኪና ሆን ብሎ ነው የተገጩት።
አስኒ።
ስለዚህ ያኔ ቀጭን መንገድ ነው ይሄዳሉ። እሳቸው በእግራቸው ነው የሚገቡት። ቤታቸው ቀበና ጀርመን ለጋሲዮን አጠገብ ነው፣ ማዶ ተራራ ላይ ማን ነው አንድ ዋሻ አለ፣ እሱ በላይ ነው። ስለዚህ አሳደው የገደሏቸው ይሄን በማለታቸው ነው። እሳቸው ኃይለኛ ናቸው፣ ሲጠጡ ይናገራሉ፣ ምሁርም ናቸው። ይሄ ሰውዬ ደግሞ ትልቅ እንትን ነው። ስለዚህ ይሄንን ነው የሚሉት እና እንግዲህ ከዛ በኋላ የመጣው ዝም ነው። ለማና ቤት ይባላል። ጃንሆይም ራሳቸው ይፈሯቸዋል። ይሄንን balance የሚያደርገውን ምን የነገርኩ ለዚህ ነው።
ወልደ ጊዮርጊስ ወልደ ዮሐንስ።
ዘውዴ ረታ ደግሞ መኮንን ሀብተወልድ እንዴት ሌላ ሴት እንዲያገባ እንዴት እንደለፉለት እምቢ መባሉን ሳይናገሩ ግድ የለም እኛ ቆንጆ ሚስት እናመጣልሃለን ብለው ዘውደ ደስታ የጻፉት ውስጥ አለ። እና አዎ አገናኙት።
ማጽናኛ ማሰባሰብ
እና አሁን አንተ አንድምታውን ቁጭ ታደርገዋለህ ስታነብ። እንግዲህ ይሄ ነው ጥሩ፣ ይሄ ነው እና ይሄ ነው አንዱ በኢትዮጵያ የዘመናዊ ስዕል ጥበብና የአዲስ አበባ ስነ ጥበብ ትምህርት ቤት እንቅስቃሴ።
በኢትዮጵያ እሺ፣
ይሄ 79 ላይ ነው ጨርሼ፣ 79 83 93 ላይ ነው ጨርሼ ያወጣሁት። ይሄንን ጽፌዋለሁ ለብዙ ሰው።
አሁን እናሳትመው ቢባል አሁን አንድ ሰው መጥቶ ይሄን የሰማ ሰው ይሄማ ሰው ይሄ እውቀት ለምን አብላላ ሜዳ ላይ
አንድ ሰው እንዲታተም በጣም ፈልጎ ነበረ። ፕሮፌሰር ሽፈራው በጣም ሞክሮ ነበረ።
ሽፈራው በቀለ።
እንግዲህ ያው አልፈለጉትም። በቃ ባጭሩ ይሄ ነው።
እሺ፣
ይሄ አንዱ ነው እንግዲህ ከማስተማር ጋር ነው። ሌላ ይኸው አውደ ስዕላዊ መዝገበ ቃላት፣ ስርዓተ ጥበብ መዝገበ ቃላት መጀመሪያ ያወጣሁት ረቂቅ ይሄ ነው።
እሺ፣
ይሄ ረቂቅ እንግዲህ ሲጀምረው ማለት ያን እርማት ካገኘው በኋላ ይሄንን አወጣሁ። ከ A እስከ Z ነው እርግጥ፣ እና ሞከርኩት። ይሄ ጥሩ ነበረ። መጨረሻ ደግሞ እንደገና እርማቱን በነቃ አእምሮ መስራት ነበረብኝ። ይሄው ራሱ እንደገና revise ተደረገ እና revise የተደረገው ይሄው ነው። አዎ አሁን ይሄ ነው ከ A እስከ Z ነው። ግን ይሄኛው ሁለተኛው ዙር ነው የሰራሁት።
እሺ፣
በቃ አሁን ይሄንን እያጠራሁ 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 ነው የሄድኩት። ይሄ እንደውም almost የምንድን ነው እሱ ውስጥ ቆይ ይሄ ABCD C E አላለቀም። ይሄ እስከ I ድረስ ያለ ነው። ABCD F G H I J K L M N O እስከ እንትን ይሄን አለ።
ይህን ያህል አለ እንደማለት ነው።
አዎ እና በመጣው ቁጥር ሰራለሁ። ለምንድን ነው የምሰራው? ቁጭት አለብኝ። በቃ እንዴት የራሳችን ቋንቋ ሀብታም ሆኖ ግዕዝ አልተማርኩም። ግዕዝ ብማር የበለጠ ደስ ይለኛል። ግን ኪዳነ ወልድ ክፍሌን የመሰለ አማካሪ አለ።
እንዴት
በቃ አንድ የፈለከው ነገር እዛ ውስጥ አለ። እሳቸው እና አዘጋጁም ደስታ ተክለወልድ ሌሎችም የሌሎችም አለ። ግን ተጠራቅሞ ያለው እሳቸው ውስጥ ነው። ስለዚህ እድለኛ ነኝ።
የሚገርም።
አሁን የምታገለው አይኔ ሳይጠፋ በፊት መጨረስ ነው።
ኧረ ትጨርሳለህ።
አዎ
አለን አለን ከጎንህ ነን።
እና እንግዲህ ይሄንን እድል እኔ ለኢትዮጵያ መስጠት ነው እንጂ ደግሞ እዚህ ውስጥ አንዳንድ ግጭት አለ። አማርኛ የሚጠላ አማርኛ የሚወድ ብዙ ነገር አለ። እኔ ከዛ ነጥብ ላይ አማርኛ ስላወቅኩት ነው የምናገረው። መግቢያ ትንሽ የጻፍኩት አለ። ማንኛውም ሰው ይሄንን ወደ ራሱ ቋንቋ መተርጎም ከፈለገ ሊተረጉሙ ሙሉ መብት አለው። ምክንያቱም ኢትዮጵያዊኛ አድርጌ ነው ያመጣሁት። ኢትዮጵያዊኛ ለእኛ አንዳችን እንዲስማማ እንዲሆን እና አንድ part አሁን እዚህ ውስጥ ከበድ ያለኝ እዚህ ውስጥ ለምሳሌ አሁን የግሪክ ቆይ ማን ልበልህ የተለያዩ ሀገሮች ስዕል ጥበብ ታሪክ አለ እና ያንን በምሰራበት ሰዓት ስለነሱ የተጻፈ ስላገኘው መተርጎምና ወደኛ መለወጥ ነው። ምንም አልከበደኝም። ያው አማርኛዊ ማድረግ ነው። ነገር ግን የኢትዮጵያን ሲጀምር የጻፉት የውጭ ሰዎች ናቸው። ስለ ኢትዮጵያ ቅደም ተከተል የለውም። Structure ኡ አልተቀመጠም ቅደም ተከተሉ። ስለዚህ ከሰራሁት ወዲያ ምን ካልኩ ወዲያ አሁን እዚህ ውስጥ ያለው እንትን ምንድን ነው? አንድ ሰው በተለይ ትንሽ የጻፍኳትን ይሄንን የጻፍከው ለኢትዮጵያ part፣ አዎ አንተ ካልጻፍክ ማን ይጽፈዋል አለኝ። እኔ እኮ አልችልም ሙያ አይደለም ስለው አበላሸውና ጻፈው ሌላው ያርመዋል አለኝ። አሃ አበላሽቶም ይቻላል፣ ነፃ ሆኜ ልስራው። ስለዚህ እኔ የሰራሁት ላይ ማንም ሰው መብት አለው ብያለሁ።
አዎ ደግሞ እውቀትም የሚያድገው እንዲህ ነው።
የኢትዮጵያን art አዎ። ስለዚህ አንድ ተብሎ ይጀመር፣ አርመውት ይሄዱ፣ ልክ አይደለም ይበል፣ ልክ ነው ይበል፣ ይቀጥል።
እውነት ነው።
እኔ የራሴን ሰጠው። ምክንያቱም የኢትዮጵያ art እዚህ ውስጥ መግባት አለበት፣ የውጩ ተተርጉሟል። ስለዚህ አሁን እንግዲህ እርግጠኛ ነኝ የተወሰኑትን ትንሽ አንድ ቀን አሳይቻለሁ።
አዎ
እንዲሁም ሞራል አግኝቻለሁ። ለምን ከየሙያው ሰው ሲያየው እቺ የመጀመሪያዋን አላገኘኋትም እንጂ የመጀመሪያዋ ነበረች። አሁን ማውጣት ያቅታል፣ ትንሽ ነች። እና ስሰጥም ለሰው እና ማንም አልመለሰም። እነዛ ሰዎች በጣም ትልቅ ሰዎች ናቸው። አንዱ በዝና ነው ያገዘኝ። አልፎ ተርፎ ቃላት እንዳውቅ አደረገኝ፣ ፊደል እንዳውቅ አደረገኝ። በየትኛው ፊደል ነው የምትጽፈው? ዝም ብለህ ነው እንደምትጽፈው አለኝ። የቋንቋ አካዳሚ ያወጣው ሕግ አለ የሚቀንሳቸው። ይሄ ትልቁ ስህተት ኪዳነ ወልድን ስታነብ ያ ፊደል የለም ማለት ሀሳቡም የለም። ስለነ ሶስት ውሃ አይኑ እና ሌሎቹ እነዚህ እነዚህ ዋጋ ያላቸው ናቸው። ምን ይዞ እንደሚመጣ ታውቃለህ? እና ወደኋላ ሄደህ እንዳታነብ ያደርግሃል። ምን ማለት ነው? አሁን ብዙ ሰው ሀሀ የሚለውን ሁለቱን አጥፍተውታል። ምንድን ነው ይሄ ይሉሃል ልጆች፣ አልተማሩትማ። ስለዚህ እንዳለ አክብሬ መሄድ ነው።
በፊት ያው በሳንሱሩ ዘመን ሙዚቃም ከመውጣቱ በፊት ሳንሱር ይደረጋል። ያው ግጥሙ ላይ ነው እና ያው ሀሳባቸው ነው የሚጠመዘዘው። መጽሐፍቶች ላይም እንደዛው። በቅርብ እንደውም እንዳለ የሰራው አንድ እንትን አለ፣ ዩቲዩብ ላይ እያየው ነበረ ስለ ሳንሱር የነ ጥላሁንን የይልማን አንስታ ያወራው ነገር ነበር እና ትንሽ ግር ያለኝ ስዕል ሳንሱር ሲደረግ አይከብድም ማለት ከምን አንጻር ነው? መጽሐፉም ቢሆን ከ story፣ ሙዚቃውም ቢሆን ምንድን ለማለት ተፈልጎ ነው ሀሳቡ ይላል። ስዕል ሲሆን ግን ሀሳቡ እንዳለ ሆኖ አንዳንድ ጊዜ ሰዓሊው ብቻ የገባው ነገር ኖሮ እዛ ላይ ግን እነሱስ በምን መንገድ ተረድተውት እንዲህ ሊሆን ይችላል፣ እንደዚህ ሊሆን ይችላል ብለው ሊያሳልፉትና ሊጥሉት ይችላሉ። ትንሽ ግር ስላለኝ ነው ሰምቼ ስለማላውቅ።
አይ ሳንሱር ሲባል እነሱ ሳንሱር የሚያደርጉት ለምሳሌ ስዩም ወልዴ የጻፈው አንድ መጽሐፍ አለ፣ ኩርፊያ የሸፈነው ፈገግታ። እዛ ላይ በጊዜው የነበሩትን መሪ እንዳለ መልካቸውን ቁጭ አድርገው ሰርተውታል። አንዳንድ ሰዓሊዎች ለበዓል እሱ ጽፎ አዎ። እና ከተሰቀለ በኋላ አውርዱ ተብሎ እሱም ተቆጥተው በእውነታ አሳሳሉ ትክክል ነው። ከንፈራቸውን ቀንስ፣ እንትናቸውን ከፍ አድርግ ተብሎ አንጣ ጽፎታል። አዎ ነጣ ነጣ ነው። በኋላ ኮሪያኖች መጥተው ሰሜን ኮሪያ መጥተው እሳቸውን የሰሯቸው በቃ ሌላ አይነት ነው። መልኩ በጥቅሉ ይመስላል፣ ግን ይሄ ነው እንግዲህ ሳንሱር በማስመሰል ላይ አንዱ ነው። ሁለተኛ በእኛ ሀገርም አንዳንድ ጨዋታዎች አሉ። አንዳንድ ሰዓሊዎች በውስጧ እንትን ይላሉ፣ ከቃል ጋር አያይዘው ነው የሚመለከቱ። አንዳንዶቹ ውስጡ አሽሙር እንዳለው አሁን ቅድም መኖር ወይም አለመኖር በሚለው ላይ ቃየል አቤልን ገደለ ስል ኢትዮጵያዊኛ ነው ያደረኩት። ቃየል ኢትዮጵያዊ ነው አይደለም፣ አቤልስ ነው አይደለም። የለበሱት ግን ኢትዮጵያዊኛ ነው። ስለዚህ አይ ይሄ የኛ ለብሶ ቃየል የሚባል የለም ሊል ይችላል አለው። በቃላት ያስበዋል። አንድ እሱ ስዕል ማዘጋጃ ቤት እንትን ላይ ነበረ የታየው፣ ያኔ አዳራሾች የሉም። እና አንድ ሰውዬ ከእንትናቸው ጋር መጡ፣ ከልጃቸው ጋር መጡና መኖር አለመኖር አሉ። እኔ እንትኑ ላይ ቁጭ ብያለሁ ላይ ማዘጋጃ ቤት እንትን አይተሃት እንደሆነ የመስፍን ሀብተማርያም ቢሮ ጋር ቁጭ ብያለሁ። ስዕሉ ከስር ነው ያለው። አዎ። ከዛ በኋላ ድሮ የገብረ ክርስቶስ ደስታ office ነበር። እንዲህ መጡ አዩና ረረረረረ ብለው በጣም አየኸው አየኸው ይኸውልህ ቃየል አቤልን ገደለ ብሎ ዳዊት ጎልያድን ገደለ ብሎ ይሄን እንደዚህ እንደዚህ እና አየኸው አለባበሱን አለው ሲል ወይኔ ጉድ የፈላ በቃ ደነገጥኩ። 1982 ነው የታየው። የሰራሁት ቆየት ብሏል። በጣም እንትን አልኩኝ እና አንዳንድ ጊዜ አያይዘው እንትን ይላሉ። አሁን በቅርብ ቀን አንድ ሰው ጽፎ ነበረ። አሁን በቅርብ ቀን ከስዩም ወልዴ ሌላ እና ያንን ጽሁፍ ሲጽፍ ደግሞ እሱ በሌላ መልክ interpret አድርገው ተረጎመው። የሞቱትን ነጭ ነጭ ልብስ አልብሰዋል አለ። መብቱ ነው እንግዲህ እሱ ሳንሱር ቢሆን ኖሮ የሞቱትንም አሁን እኔ ጋር አቋም ይዣለሁ። ለሀገሬ እንደ ዳዊት ነኝ፣ ለሰው ልጅነት ግን እንደ አቤል ነኝ። አቤል በገዛ ወንድሙ ነው የተገደለው። ሲሞት ተገልብጦ ፊቱ ይታያል። ዳዊት ጎልያድን ሲገል ግን ዳፍጥሙን የተደፋው። ለምን መሬት እንትን ያለው ጀርባው ነው የሚታየው።
የለበሰው ልብስ ግን ነጭ ይመስላል እንጂ ብረትማ ነው። በጉልበቱ የተማመነ ብረት ነኝ ብሎ ያሰበ ነው። እንግዲህ symbolically እንዲህ ነው የሰራሁት። የገደለው ደግሞ በቃ ይሄ የሀገራችን እንትን ልብስ አለ አይደለም፣ እሱን ነው የለበሰው። ወንጭፉን ይዟል። በቃ ኮራ ብሎ ነው። መልኩ የኔ ነው። የሞተው ላይ መልኩ የኔ ነው። የቆመው ላይ መልኩ የኔ ነው። መልካቸው ራሴን ያደረኩት። ከሞትኩኝ በወንድሜ ነው፣ በክፋት ነው፣ በምንድን ነው። ግን ዳዊትን ደግሞ በሀገሬ የመጣ ከዳዊት ያነሰ ስራ ያላነሰ ስራ አልሰራም ነው። አንዳንዴ physically ወይም በአካል ሄደሽ አይደለም፣ በሙያ እኮ ነው የምታገለው። በቃ ግን የፈለገው ይሁን እናቴ ታለቅሳለች። በቃ እናቶች ያለቅሳሉ። መሬት ይጎሳቆላል፣ ይወድማል እና ስልጣኔም አብሮ ይወድማል። ስልጣኔ እንዲሁም እዛ ላይ ከኋላው ሶስት መስቀሎች አሉ። ህሊናዊ ስልጣኔና ቁሳዊ ስልጣኔ አብሮ ይወድማል። አክሱምም አለ። ልብ ካላችሁት ሶስቱ አንድ ላይ ይገናኛሉ። እናቶች፣ መሬት፣ ስልጣኔ። ድንጋይ ያነሳው፣ ወንጭፍ የወነጨፈው፣ ቦምብ ያፈነዳው ያው ሰው ነው።
ለእርስዎም ያው ለስዕል ጥበብ ስራውም ትልቅ ክብር አለኝ። ታናሽ ወንድሜም የስዕል ተማሪ ነው እና አንድ ቢወራበት ደስ ይለኛል ብዬ የማስበው ተክለ ማርያም ይባላል። የስዕል ተማሪ ነው። የመጨረሻ ዓመት በዚህ ዓመት ይመረቃል art school። በየሙያው
ተክለ ማርያም የሚባል ሌላ ሰዓሊ አለ። እሺ።
በየሙያው የማዕረግ ስሞች አሉ። የተለየ ክህሎት ያላቸው ሰዎች የተለየ ስም ይሰጣቸዋል ብዙ ጊዜ እና በስዕል ስራው ላይም እንደዚሁ የተለየ ክህሎት ላላቸው ሰዎች የተለየ ስም ይሰጣቸዋል። ያው እርስዎም የተለዩ የክብር ስሞች ተሰጥቶታል። ከጀርባም ብዙ ሽልማቶች አይተናል፣ በየጊዜው የተሸለሙት ሽልማት ማለት ነው። እንደኔ ብዙ ጊዜ የተለየ የክብር ስም የሚባሉት ነገሮች በሌሎች ሙያዎች ላይ በጣም ብዙ ጎልተው ይሰማሉ፣ በጣም ይነገርላቸዋል፣ ይጮሃሉ እና በስዕል ጥበብ ስራ ላይ ግን ብዙ በደንብ መጉላት ያለበት ግን ያልጎላ ብዬ የማስበው ነገር የስዕል አጋፋሪ የሚለው ነገር እና ስያሜውን እወደዋለሁ እና የስዕል አጋፋሪነትን ባለሙያዎች በተለይ በምን ያህል ከፍታ ቢያስቡት ጥሩ ነው ወይስ ምን ማለት ነው? ከእርሶ በልኩና በክብሩ ምን ማለት ነው የሚለውን ቢነግሩን ደስ ይለኛል።
ያው ወደ ኢትዮጵያዊኛ ሲመጣ ነው እዚህ ውስጥ እንዳጋጣሚ የጀመርኩት እኔ ነኝ አጋፋሪ የሚለውን። ሌላ ሰው የሰማሁት አሻሻጭ ነው የሚሉት። ይሄ ለሽያጭ እንትን የሚሆን እቃ እንዲሸጥ የሚያደርጉ ብለው ነው የተረጎሙት። ነው አጋፋሪ ነው። አጋፋሪነቱ በአንተና በተመልካቹና በሰዓሊው መካከል ስዕሉን ወደሚፈለገው ደረጃ እንዲደርስ ነው። ከሀያሲ ይለያል። ሂሱን አይደለም የሚሰጠው፣ የስዕሉን ነገር በቃ የሚፈልገውን ያህል ያደርገዋል። ለማጋፈር ቋንቋውን ማወቅ ነው። ምንም ሌላ ትርጉም የለውም። ቋንቋውን ስታውቅ ስርዓቱን ውስጡ ያለውን ማወቅ ያስፈልጋል። ቢያንስ ያ ስዕል የያዘውን እሴት ውስጡ በደንብ መረዳት ያስፈልጋል። ዝም ብሎ አንድ ጊዜ አንድ ማስታወቂያ ወጥቶ ነበረ። በጣም ያዘንኩበት ጊዜ ነበረ። እንደው ካነሳሁ ብዬ ነው። ያው ህመሙን ህመም ያነሳዋል እና በማይተመን ዋጋ የከሌ ስዕል እንደዚህ እንደዚህ ይታያል ኤግዚቢሽን እና ብትገዙ የሚል ማስታወቂያ ወጣ። በማይተመን ዋጋ አይባልም። እቃ አይደለም የሚሸጥ የሚቀየር አይደለም።
ዋጋው ተመጣጣኝ፣ ጥራቱ አስተማማኝ ከማለት እኮ ነው
እንደማለት ነው። እና አይደለም ስዕል ምንም ልታበዛው የምትችለው አይደለም፣ የምታባዛውም አይደለም። የምትሰራውም አንዴ ነው፣ የምታወጣውም አንዴ ነው። ውስጡ ያለው ይዘት ቀስ እያለ ነው የሚወጣው። እንደ ስነ ጽሁፍ ነው። ከስነ ጽሁፍ አያንስም ወይም አይበልጥም አይበዛም። እንደ ሙዚቃ ነው። የማን ልበል አሁን የእልልታ የግርማ ይፍራሸዋ ወይ ደግሞ የአሸናፊ ፕሮፌሰር አሸናፊ እረኛው ባለዋሽንት በትንሽ ዋጋ በትልቅ ዋጋ ልትለው አትችልም። ወይ የማሆይ ልትለው አትችልም። አንተ ውስጥ የሚያሳድረው ነገር ስለገዛሁም አይደለም። መጀመሪያውኑ ጥበብ ስትሰራ ካንተ ከወጣ አንስቶ የሰው ነው፣ የህዝብ ነው። ካንተ ከወጣ ከሰዓሊው አንስቶ ያንን ስዕል ግን እንዲሸጥ ማበረታታት ማለት ድጋፍ መስጠት አጋፋሪነቱ ጥሩ ነው። አጋፋሪ ስትባል ደግሞ በኢትዮጵያ concept ወይም ደግሞ ግንዛቤ ከወሰድን ቤተ መንግስት ውስጥ አጋፋሪ ማለት ያንተን ቦታ የሚነግርህ ነው። አንተ እዚህ ነው የምትቀመጠው፣ ፕሮቶኮል የሚሉት ነው። አንተ እዚህ አለ ቦታ አትገባም፣ ያጋፍርሃል።
በክብርህ፣ በስርዓትህ፣ በማህበረሰቡ ውስጥ ባለው ዋጋ ክብር ያስተናግዳል። ስዕሉም እንደዛ ነው መሆን ያለበት። ችርቻሮ አይደለም ስዕል፣ ስነ ጽሁፍም ችርቻሮ አይደለም። ለምንድን ነው እሱ ዝክረ መጽሐፍት ጋር የሚሄደው? ችርቻሮ ስላልሆነ ነው። አንዳንድ ጊዜ መጽሐፍ ማስመረቅ ምናምን ወደ ችርቻሮ ሲሄድ ደንገጥ እላለሁ። ለምን? ስለ እንትን ሆይ ሆይ አይደለም፣ ግን ሰዓሊው ማን ነው ደራሲው ራሱ መጥቶ ራሱ ይናገረዋል። ህዝቡ እኮ value ን ያውቀዋል፣ እንትኑ ይዘቱን ያውቀዋል፣ ያለውን ክብር ያውቀዋል። እከሌ የሚባለው ሊመጣ ነው ሲባል እኮ ይሞላዋል እኮ። ይኸው ባለፈው የፍካሬን የጻፉት ሲመጣ ቤት ሞላ። ባለፈውም ጊዜ ወዛኛው አይቻለሁ ይሞላል። ወይ ደግሞ በሆይ ሆይታም አይደለም ደግሞ ማስፈረም ጥሩ ነው፣ ምንም ማለት ጥሩ ነው። ልክ እንደዛው በስዕልም ይሄ ቢሰራ ጥሩ ነበረ። በተለይ ሰዓሊ አንድ ፕሮግራም ጀምሬ ነበር እንዳጋጣሚ እኔ ኤግዚቢሽን መጀመሪያ አንዴ ነው ያሳየሁት፣ ተሳክቶልኝ ትንሽ እቃዣለሁ። ሳሳይ ቅድም ያልኩት ቦታ ማዘጋጃ ቤት፣ ከዛ ስለ ስዕሌ ማብራራት እፈልጋለሁ አጋፍሉኝ ብዬ ማለት መስፍን ሀብተ ማርያምን ጠይቄው እንግዶች ተጠራ፣ ምን ተባለ፣ እስቲ አስተያየት ስጡኝ፣ እኔም የሰራሁበትን ምክንያት ልስጥ ብዬ ሰብኩ። ተነሱ የተለያዩ ሰዎች። በጣም ከባድ ነው። እንግዲህ አንዳንድ ጊዜ ህይወት እንዲህ ብላ እንዲህ የምታደርግ ሰዓት አለ እና እኔ ልሰጥ የፈለግኩትን ነገር ተናገርኩ። እስቲ ኦ ድሮ የሰራው ይበልጣል መች ተማርክና ምናምን ደነገጥኩ። ያው ሰው ነህ፣ ወጣት ነህ፣ አስበውን ማውራውን አይደለም እንግዲህ ሰው ሀገር ቢሆን እላለሁ ማለት ለመቋም በኋላ እውነት እንዲህ እንደዚህ የሰራሁት ልክ አይደለም እንዲህ አልኩኝ። አሁን መይሳው ካሳንም የሰራሁት ያኔ ነው። መኖር አለመኖሩንም የሰራሁት እና ያሳየሁት ያኔ ነው። የምህረት የሚለውን etude ነው ያሳየሁት። Etude ማለት sketch ኡን ነው። እና ሌሎችም እና የቆዩትን ስራዎች አብሬ ያሳይቻለሁ። ያቺ እንትን ይዛ የምትሄደዋ ምናምን እሱን ወደዱ። ነገሩ የኔም ደካማነት ነው እንጂ እነሱ ያዩት daily life ውስጥ ያለውን ነው። የዕለት ህይወት ላይ የሚያዩትን ነው። እንጨት የተሸከመ ምናምን ያለ ወደ ፍልስፍና የገባ ሀሳብ ላይ የገባ አልተረዱኝም ማለት ነው። እኔ ግን ድንጉጥ ስለሆንኩ በዛ ሰዓት ልጅነትም ስላለ ወጣትነት ደነገጥኩኝ። ተግባባን። በቃ ለጊዜው እንትን አልኩ። እንደውም አንድ ጊዜ ጦቢያ የሚባል መጽሔት አቶ አረጋ ነው አረጋ የሚባሉት ሲያዘጋጁ እዛ ማነው ቀበና ነበርኩና ማለት ጓደኞቼ ጋር ሄዳለሁ። እዛ አግኝተውኝ አጫወቱኝ። አጫወትኳቸው። እንዴት አድርገው ጠየቁኝ። ጦቢያ መጽሔት ላይ ወጥቷል። እያንዳንዷን እሱ ስዕል አንዱ ትልቁ ርዕስ በልጅነቴ የሰማኋት አንዷ ተረት ነች። እናት ልጆቿ በፈለገው አይነት ስም ይሙት አይፈልጉም። በጀግንነትም ይሙት፣ በፍራቻም ይሙት፣ በምንም ይሙት እናቶች አይፈልጉም። ስለዚህ ያንን ተረት የሰማሁት የት ነው? ቅድመ አያቴ አመሰግናለሁ። ላይ ፈለፈልክ አንድ ነገር። ቅድመ አያቴ ምን ብለው ያጫውቱኝ ነበር? በኦሮሞ ማህበረሰብ ውስጥ ነው ያደጉት፣ ያውቃሉ። እና ምን አሉኝ? ምን ይሉኝ ነበረ? እናት ምንጊዜም እናት ነች፣ ሞታም ሞታም ልጇ እንዲሞትባት አትፈልግም ይሉና አንድ የሆነ ጥጋበኛ እናቱን በትልቅ ይሄ ምንድን ነው የድሮ ጦር ስላለው በሱ አንጀቷን ዘረገፈው፣ ወደቀች። ጓደኞቹ እንዴት አንተ እናትህን እንዲህ ታደርጋለህ ብለው ያዙት። ወድቃ ግን አንጀቷ ተዘርግፎ የት አባቱ እንግደለው ሲሉ እንጀቷ እንዲህ እንዲህ ይላል። ገና ሞታ ትኩስ እንዲህ እንዲህ ይላል። አንጀቷ ይንሰፈስፋል፣ ይንቀጠቀጣል። አረ የእሷ ሞታ እኮ እንደዚህ ተውት ተውት ሲባል ደግሞ ይቆማል። የት አባቱ ለእናቱ ያልሆነ ምናምን ሲሉት በቃ ተውት የሚል ውስጤ ገብቷል ድሮ። እንግዲህ አሁን ድረስ እኔ ምን ጊዜም ቢሆን እናቶች ልጆቻቸው እንዲሞቱ አይፈልጉም፣ ወንድም ይሁን ሴት። ይሄንን መንፈስ ይዤ ነው ያንን ርዕስ ሁለቱን አገናኝቼ የሰራሁት። የቃየልም የአቤልም እናት ሔዋን ነች። የዳዊትም የጎልያድም እናቶች አሏቸው። የሶስቱ የክርስቶስም የሁለቱ እንትኖችም እናት አላቸው። ስለዚህ ኢትዮጵያ ውስጥ በኢህአፓም በሜሶንም በፈለግነው እንሁን ተሟሙተናል። ያ ሁሉ እናቶች አሉ። እናቶቻችን አልቅሰዋል፣ አዝነዋል። ያኔ በዛ መልክ ነበር ያየሁት። ዘመነ ደርግ ነው። ትብስ አለ አገርህን አትልቀቅ ሆነ።
እንኳን መጣን። በጣም ጥሩ ነበር አይደለ? ያወራነው የተጨዋወትነው። እንኳን ቤትህ መጣን። ቀደም ሲል እንዳልነው እንግዲህ አንተ ጋር ስንመጣ እንዲህ ለሕዝብ መድረስ የሚገባ እውቀት ያላቸው፣ መጽሐፍ ያላቸው፣ የህይወት ልምድ ያላቸው ግን ያልታተመ ስራ የሰሩ ጠቢባን በየቤቱ አሉ። እነዚህ ሰዎች ክብራችንን ፍቅራችንን የምንገልጽበት አጋጣሚ ያስፈልጋል። ቤት መገኘት ደግሞ የበለጠ ያቀራርባል። እና እንኳን ተቀበልከን፣ እንኳን አጫወት።
በጣም አመሰግናለሁ ሁላችሁንም። እንደውም እንደ መተንፈስ ነው ለእኔ፣ ምክንያቱም ህይወት በጣም መራራ ነች፣ ጣፋጭም ነች። በመረረች ቁጥር ግን ጣፋጭነቷ ይታያል። ለምን አንዳንድ ጊዜ በህይወት ከፍና ዝቅ በምትልበት ሰዓት፣ አሁን ባለሁበት ሰዓት በጣም ትምህርት ቤቱ በመቋረጡ በሽቅ ያለው አንዳንድ ነገሮችን እንትን ሳየው ይኸው እንደምታዩት ብዙ ነገሮች አለና በዚህ ህይወት ውስጥ ሁልጊዜ የማስባቸው ነገሮች አሉ። ምንድነው ከመሞት አልድንም የሚል የጥላሁን ዘፈን አለ።
በዜማ
አይ ግድ የለም በዜማ አሁን አይደለም።
እሺ።
ስጋዬም ላንቺው ነው ነፍሴም ለፈጣሪ የሚል አለ እና ለእኔ የምሰራቸውን ነገሮች በፈለገው መልክ ይቀመጣል። I hope ይሄ ደረጃ መድረሴን ራሱን ወደዋለሁ። እዚህ አሁን ቢያንስ ይሄ ነገር አለ እና አይወድቅም። እንግዲህ እስከ I ድረስ ይሄ ሌሎቹን ስላላሳተምኩ ነው። ኢ ቤት ውስጥ ያልተሟላ ስላለ ነው። ከዚህ ወዲያ ያለው ችግር የለውም የምሰራው ነው።
እኔ አስፈላጊ በሆነ ጉዳይ ሁሉ እዚህ የምታይን የመጽሐፍ አፍቃሪዎች አብረንህ ነን።
አዎ። እና ትምህርት ቤቱ በመዘጋቱ ደግሞ ራሴን አልጣልኩም። ለምንድን ነው?
ያው ግን እንደሚሰማ ሰው ግር ሊለው ይችላል። ተዘጋ ሲባል ለምን አያይዘው?
በቃ ኑሮ ከባድ ሆነ። ምክንያቱም ተማሪዎችን መክፈል አቃታቸው። አንዳንድ ጊዜ መጀመሪያ ላይ በ200 ምናምን ብር ነው የጀመርነው። እንደውም አስታውሳለሁ 150 ብር ነበረ። 200 ሲል ከፍ እያለ ሄደ። ያን ጊዜ ቤት ኪራይ 4000 ብር ምናምን ነበረ ስንጀምር፣ 5000 ነበረ። ከዛ ሲል ሲል 7000 ገባ በወር ስንል ስንል ሄደ ወደ ላይ። ሁለት ተማሪዎች ካጋጠመኝ 700 ብር ነበር በወር የምናስከፍለው። አንድ ደረጃ ደርሰን ይበቃል ብዬ አንዳንዱ ይነግረኛል። አስተማሪም ደሞዝ ይከብዳል ምናምን ሲሉ no ይሄ እኮ እውቀት መስጠት ነው አስተምሩ እንትና እንትና። ከዛ በኋላ አንድ ልጅ ማታ ተማሪ ነው 1200 አስገባ ነው 19 አሁን 2016 ላይ እሱ ከ2015 አንስቶ ነበረ። እኔ እኮ በጀት አድርጌ ነው የምመጣው ደሞዜን እዚህ ላይ ስትጨምር እኮ የሚተርፈኝ የለኝም አለ። አየሁት፣ እውነቱን ነው። እኔ ጨመርኩ፣ ከኋላ የሚገፋኝ ስላለ ጨመርኩ። እናንተ የቆያችሁት በቃ እዛው ድሮ ላይ ክፈሉ፣ አዲሶች ብቻ ይሁን ብዬ ወሰንኩ። ከአዲሶቹ ደግሞ አንድ ወር ይቆዩና ሁለት ወር ይቆዩና ከበደን ብሎ ይወጣሉ። እና መጨረሻ ላይ ደግሞ አንዱ ጋሽ መክፈሉ 1200 አልከበደኝም፣ ግን አሁን ትራንስፖርት እኮ ጨመረ፣ ሲሄድ ይሄን ያህል ስመለስ ይሄን ያህል አወጣለሁ እና በወር ወደ አንተ የምመጣውና የምመለሰው በወርም ለአንተ የምከፍለውን ይበልጣል አለ። አሃ ለካ በዚህ በኩል ይሄ በዚህ በኩል ይሄ እንግዲህ እንደገና ስትመነዝረው ሌላ ነው። ስለዚህ አንድ ሁለት ማነው አንድ አመት አንድ ሰው ሸፍኖልኛል። በዛ ኮሮና የተቋረጠ ጊዜ አንድ በጎ ሰው የአመቱን ከፍሎልኛል። ምክንያቱም ባህል ሚኒስቴር አብረን ስንሰራ ትልቅ ሰው ነው፣ አንተነህ ኃይለማርያም ይባላል። Theatre art ነው ያጠናው እና አሁን ሀብታም ሆኗል። ስለዚህ እኔ እከፍላለሁ አለ። አንድ ነገር ስላደረኩለት ድሮ ያንን እንደ ውለታ አድርጎ ነው እና ደግ ነገሩን በሌላ አገኘሁት። አሁን ግን ሲዘጋ ቤት ስጡኝ የምለው ሁለት ሶስቴ ጽፈናል። ባህልና ቱሪዝም ሚኒስቴር አዲስ አበባ አልሆነም። ስለዚህ ምንድን ነው ደግሞ የአሮጌ ቤቶች ፈልጎ ማግኘቱ ራሱ እየከበደ መጣ አሁን። ስለዚህ ፎቅ ላይ ደግሞ ስትጠይቅ አሁንም ስልክ ሁልጊዜ እጠብቃለሁ። ፎቅ ላይ ስትጠይቅ በካሬ ሜትር ይሄን ያህል ይሉሃል። አሁን ተማሪውን ይሄን ክፈል አትለውም፣ አይችልም። ስዕል የሚማር ሰው ደግሞ በአብዛኛው በፈቃደኝነት ላይ ነው፣ ፈቅዶ ነው የሚማረው። አንዳንዶቹ እንደውም ምን ይሉኛል፣ አንተ እኮ እንዲህ ባርከህ እዚህ ቦሌ አካባቢ ብትከራይ እንደዚህ እንደዚህ በወር እንደዚህ ብትጠይቅ አላደርገውም። ገንዘቡን ብዬ ዝም ብዬ ለብ ለብ አድርጌ አላስተምርም። ካወቀ ይወቅ፣ ካላወቀ አላወቀ። በቃ ብዙ ታሪክ አለው ውስጡ። በገንዘባቸው ተመክተው የሚመጡም አሉ። አንድ በጣም የሚገርም ታሪክ ልንገራችሁ። እንግዲህ ምናልባት የነፍጠኛ ልጅ ሆኜ ይሆናል ወይም አርበኛ ልጅ። አንድ የሆነች የውጭ ዜጋ ECA ውስጥ የምትሰራ መጣች። እማራለሁ ብላ አንድ የተወሰነ ጊዜ መማር ጀመረች። የማታ ተማሪ ነች እና ጓደኛዬ አስናቀ ክፍሌ አለ። እሱ እኔ ቶሎ በጊዜ ስለምገባ እሱ ቅርብ ስለሆነ ቤቱ ወደ ማታ ይቆያል እና አስጀምሬም እኔም ባለሁበት ይጀመራል እመጣለሁ። በኋላ 6 ሰዓት ከሌሊቱ ላይ ተደወለልኝ እና እዛ ኮምፒውተር እንትን ያለችን እንትና ምንድነች እሷ ላፕቶፕ ረስቻለሁ ፈልጋለች። የት? እቤት እዛ ነው ያለው። በኋላ እንደገና ደውዬ ቀስቅሼ ቶሎ በልና ፈልግ ወይ ዘበኛ ምናምን እንዳይለው አስነስቼው ሄዶ የለም። እንደገና ደውዬ የለም አልኳት። No እዛ ነው የጣልኩት አለች። በኋላ ማአት ነገር ተሳደበች። እስቲ ቆይ ነገ እጠይቃለሁ፣ ከአንቺ ጋር ጎንሽ የተቀመጠ ማን ነው ይጠይቃልና ብዬ አስለ መጨረሻ ላይ እንትን ከዛ በኋላ ስጠብቅ ዝም አለች። በማግስቱ ስጠብቅ ዝም አለች። እንግዲህ ማታ የሚማር ተማሪ ሲመጣ እንፈልጋለን ያልኩት፣ አይ ማታ ትመጣለች ስል ቀረች። እንደገና ትንሽ ስል ቀረችና አገኘሁት እኮ ኮምፒውተር አለች። እንዴት? እኔ እኮ ቢሮ ውስጥ ረስቼው ምን ስራ አስቀምጨው አለች። ነደደኝ በኃይል። ከዛ በኋላ በማግስቱ ይሁን መጣች ልትማር፣ አትገቢም አልኳት። አስቀድመሽ አእምሮሽ ውስጥ ሌቦች ናቸው የሚል ሀሳብ አለሽ፣ ላንቺ አይስማማም ይሄ ቦታ ውጭ አልኳት። በቃ ምን ያስፈልጋል? ነፍጠኛ አይደለም።
ይገርማል። ድንቅ ነው። ምርቃት ትችላለህ እንዴ? ባህሉን እንዲጠብቅ አንድ ሁለት ቃላት አሜን እንድንል ብቻ።
እኔ ምንም የምለው የለም። አክብራችሁ ስላከበራችሁኝ እናንተንም ለዚህ ያብቃችሁ። እና ሁለተኛው አንዳንድ ጊዜ በገንዘብ የሚተካ አለ። እኔ ግን ያገኘሁትን ደስታ ለማንም የምናገረው አይደለም። በጣም ደስ የሚል ነው። ትልቅ ምግባራዊ የሆነ እንትን ነው ያገኘሁት፣ ድጋፍ ነው ያገኘሁት። ደስ ነው ያለኝ። ተስፋ ሁልጊዜ አይሞትም። አዲስ ተስፋ ነገም አለ። የሰጣችሁኝ፣ ያሞገሳችሁኝ፣ የሸለማችሁኝ ሁላችሁንም በቃ አመሰግናለሁ ከልብ። እንግዲህ በባህላዊ እንትን ስለማልችል ነው።
ያው ብለዋል እኮ በቃ እናመሰግናለን። እኛ
ህሊናዊ ለሆነውም ቁሳዊም ለሆነው ለሁሉም በቃ እኔ ደስ ብሎኛል። በህይወቴ የመጀመሪያ ነው እና ትልቅ አጋጣሚ ነው። እንኳን ደግሞ record አደረከው። እኔም ከስሜት ነው የተናገርኩት። ትንሽ ተረፍ ያለ ነገር ካለ ይቅርታ።
በጣም ጥሩ ተጫዋች። የለም የለም፣ አሪፍ ነው፣ ደስ ይላል።